ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የዳቦ ቆሎ cookies ነው ይዤላችሁ የመጣሁት። እንደዚህ ደግሞ ቆንጆ አድርገን ዛሬ ዳቦ ቆሎ cookies ን እንሰራለን። በጣም ይጣፍጣል። ለጾም ሰዓት እንዲሁም ደግሞ ጾም ባልሆነ ሰዓትም ለእንግዳ ማስተናገጃ፣ ለሻይ ሰዓት ለምንፈልገው መሆን የሚችል የዳቦ ቆሎ አይነት ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ ከሽ ከሽ የሚል ቆንጆ ዳቦ ቆሎ አብረን እንሰራለን። እዚህ ጋር ግማሽ ኪሎ ዱቄትን ነው ከፋፍዬ ያመጣሁት፣ ሁለት ቦታ ስለምናቦካው ማለት ነው። ነጩን ትንሽ በዛ አድርጌዋለሁ። እንዲሁም ደግሞ ቀዩ የምናቦካውን አነሳ አድርጌው በመጀመሪያ ሁለት ሁለት ማንኪያ በትንሿ ማለት ነው ስኳር ጨመርኩበት። ከዛ ደግሞ ግማሽ ግማሽ ሻይ ማንኪያ በትንሿ ማለት ነው ጨው ጨምሬበታለሁ። ከዛ ቀረፋ ነው እየጨመርኩበት ያለው፣ ቀረፋ powder ቃናውን ቆንጆ ስለሚያደርግልን ማለት ነው። ከዛ ደግሞ baking powder በጣም ትንሽ ነው የምንጨምረው፣ ሩብ ሩብ በትንሿ ሻይ ማንኪያ በጣም ትንሽ፣ እንደውም ለቀዩ በጣም ትንሽ ነው ያረኩበት፣ በጣም እንዳይነፋብን ግን ውስጡን ክፍትፍት ስለሚያደርግልን እንትኑ ቆንጆ ነው። Baking powder ኡ ብንጨምርበት ቆንጆ ነው የሚያደርግልን። ከዛ ሁሉንም አንድ ላይ እንደዚህ እናዋህደዋለን። ከዛ እዚህ ጋር ቫኒላ ነው እየጨመርኩበት ያለሁት። ቫኒላ ከሌላችሁ በቀረፋው ብቻ ቆንጆ ቃና ስለሚሰጠው አንዱንም መጠቀም ይቻላል። ግን ሁለቱ ሲሆን ጣዕሙ ቆንጆ ነው የሚሆነው። ከዛ አንዳንድ የሾርባ ማንኪያ በግምት ዘይት ጨምሬበት ዘይቱን አንድ ላይ እንደዚህ መጀመሪያ ላይ እሽት እናደርገዋለን። እንደዚህ ዘይቱን በደንብ አድርገን ከዱቄቱ ጋር ስናሸው በኋላ ላይ እንዲህ ፍርስ ፍርስ የሚል ቆንጆ ከሽከሽ የሚል ዳቦ ቆሎ ይሆንልናል ማለት ነው። ከዛ ቀዝቃዛ ውሃ እየጨመርን በትንሽ በትንሹ ማለት ነው እሽት አድርገን እናቦከዋለን። ይኸው ነጩን በመጀመሪያ አብክቸዋለሁ። ይሄን ያህል ነው እንደዚህ ያቦካሁት። እሱን አረፍ አድርገነው ከድነነው። እዚህ ጋር ደግሞ ቀዩን የምንሰጥበት color ቀይ ስር ነው። ቀይ ስር በተወሰነ አበሰልኩትና ብዙ በጣም ሙክክ አላደረግኩትም። ከዛ እዚህ ላይ መፈቅፈቅ በደንብ እንዲችልልኝ ማለት ነው በመፈቅፈቂያው እዚህ ጋር እየፈቀፈቅኩት ነው ያለሁት፣ color እንዲሰጥልን ማለት ነው። ቀዩን የምንሰራው በቀይ ስር ነው color የምንሰጠው። ከዛ እንዲህ ከፈቀፈቅኩት በኋላ ውሃ አደረግኩበት እና እንደዚህ በደንብ አድርገን ስናዋህደው ቆንጆ color ይሰጥልናል። Food color አይደለም እኔ የተጠቀምኩት። ከዚህ በፊት ራሱ ቂጣ በእንትን በቆስጣ አድርጌ ቆንጆ color ሰጥቼው አረንጓዴ color ሰርቼ አውቃለሁ ቻናሌ ውስጥ። እና በራሱ በምግብ በምንበላቸው color ሰጥተን እንደዚህ ቆንጆ አድርገን መስራት እንችላለን። ከዛ እዚህ ጋር እንደዚህ እንትን ያልነውን ቀይ ስሩን እንዲህ በማጥለያ ሌላው ነገር እንዳይገባብን እያደረግን እሽት አድርገን ቀዩን ደግሞ ቆንጆ color እንዲያደርግልን አሽተን እናቦከዋለን። ይሄው እንደዚህ ቆንጆ የሚያምር color ሰጥቶልናል። እንደዚህ ያህል አብክቸዋለሁ። እሱን አረፍ አድርገን በመጀመሪያ ነጩን እንዳምጥና እንደምንፈልገው ቆራርጠን እንሰራለን ማለት ነው። የምሰራበት እንትን ላይ ዱቄት ያደረግኩበት። ከዛ እንደዚህ ዳምጠን እንቆራርጠዋለን። ስራዬ ከተመቻችሁ እንግዲህ like አድርጋችሁ አበረታቱኝ። Like ሲደረግ ዋጋው ሰው ዘንድ ስራ ስለሚደርስ ነው። ብዙ እየታየልኝ አይደለምና ያው ማስቸግራችሁ like እንድታደርጉልኝ ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ከዛ እንደዚህ በመቁረጫ፣ ይሄ መቁረጫ ከሌላችሁ ምንም ችግር የለም፣ በቢላ መቁረጥ ይቻላል። ከዛ እንደዚህ አድርጌ እኔ ረዘም ረዘም ያለ ነው ያደረግኩት። ትንንሽም ማድረግ ትችላላችሁ። በቢላ ራሱ እንደዚህ ቆራርጣችሁ ሳይዟን ትንንሽ ማድረግ ትችላላችሁ። ይኸው እንደዚህ ቆራርጬው ትንሽ ወፈር ያለውን በኋላ ላይ ሌላ እንዳይሆንብኝ ከእንትኑ ጋር ማለት ነው እንዳይለያይብኝ ከመሀል አወጣኋቸውና ከዛ ይኸውላችሁ እንደዚህ ረዘም ረዘም የሚል አድርጌዋለሁ። ከፈለጋችሁ እናንቱ እነዚህ ይሄኛውን ሶስት ቦታ አራት ቦታ እንደዚህ ብትቆራረጡት ትንንሽ ይሆናል። እዚህ ጋር ዘይት አፍልቼ እየጨመርኩት ነው። ዘይቱ በደንብ ሲፈላ ጨምሩት።
ከዚህ በፊት ቻናሌ ውስጥ በጣም ብዙ ዳቦ ቆሎ የሰራሁት አለ። እሱን ማየት ከፈለጋችሁ ቻናሌ ውስጥ ስላለ 3-4 ጊዜ የሰራኋቸው ዳቦ ቆሎች አሉ። አንድ አይነት color እንዲሰጠኝ ብዬ ነው እንደዚህ ማማስለው። ዝም ብለን ከተውነው በአንዱ side ብቻ በጣም ይለበለብብንና እንደምንፈልገው color አይሰጠንም። ለምን? ዘይቱ በጣም ብዙ ዘይት ስላላደረኩበት ማለት ነው። በጣም ብዙ ዘይት የምታደርጉበት ከሆነ ግን ባታማስሉትም አንድ አይነት color ይሰጣል። ከዛ ይሄው እንደዚህ ደርሶልኝ አውጥቼዋለሁ፣ የመጀመሪያው ማለት ነው። በጣም ቆንጆ አማራጭ ነው። እንዲሰርተን አሁን አስቀምጠን ለብዙ ጊዜ መመገብ እንችላለን። ይኸው እንደዚህ ሁለተኛውም ቆንጆ ሆኖልኛል። እሱንም እንደዛው በተመሳሳይ አውጥቼ ደግሞ የመጨረሻውን ጨርሼ ከዛ ደግሞ ቀዩን እንሰራለን። ያው እሱን ጨርሻለሁ። ከዛ ደግሞ እዚህ ጋር በቀይ ስር ደግሞ color የሰጠነውን እሱን ደግሞ ዳምጠን ቆራርጠን ደግሞ እንጠብሳለን። ዱቄት በደንብ ያረኩበት ትንሽ ላላ ስላለብኝ ነው። ከዛ ይኸው እንደዚህ በደንብ አድርጌ አስተካክየዋለሁ። ከዛ መሀል ለመሀል እንደዚህ እንቆርጠውና ከዛ እንደምንፈልገው እንደዚህ እናደርገዋለን። ዳርዳር ያለው እንደዚህ አድርጌ አንስቼዋለሁ፣ እኩል እንዲሆንልኝ ማለት ነው። ያው እንደምንፈልገው እዚህ ጋር ማድረግ እንችላለን ቅርጹን። ከዛ ዘይት እንደገና ደግሞ ያኛውን ዘይት አጥልዬ ከስር የረገፈ ነገር ስለነበረው በአዲስ ደግሞ እንደዚህ አድርገን ደግሞ ይሄኛውን ደግሞ እንጠብሰዋለን። ይኸው ቆንጆ ሆኖ ደርሶልኛል። እሱንም ደግሞ እናወጣውና አንድ ጊዜ ቀረ ስላለኝ እሱን ጠብሼ ደግሞ ጨርሳለሁ። ያው እንደዚህ አድርገን የመጨረሻውን ጨርሼዋለሁ። አሁን ደግሞ በቃ ላይ ደግሞ አድርጌው ይዤ እመለሳለሁ። ይኸው በቃ ላይ አንድ ላይ አድርጌ ይዤ መጥቻለሁ። ይኸውላችሁ በጣም ቆንጆ ከሽ ከሽ የሚል የዳቦ ቆሎ ብስኩት ነው ይዤላችሁ የመጣሁት። ትወዱታላችሁ በእውነት ስሩና ሞክሩት። እንደዚህ በምግብ ደግሞ color ሰጥተን መስራት እንችላለን። ስራዬ ከተመቻችሁ እንግዲህ like አድርጋችሁ አበረታቱኝ። ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ይስጥልኝ። ይኸውላችሁ የሚያምር ቆንጆ ዳቦ ቆሎ ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሁኑልኝ። በሚቀጥለው ደግሞ እንገናኛለን። ቻው።